ሰላምና ጤና ለእናንተ ይሁን። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን ሰምታችኋል? እነሆ ከተለያዩ የዜና ምንጮች ያጠናከርኳቸውን የዕለቱን ዘገባዎች ወደ እናንተ ይዤ መጥቻለሁ። እስከ መጨረሻው አብራችሁ ትቆዩ ዘንድ ግብዣዬ ነው። ለዛሬ ከያዝኳቸው መረጃዎች መካከል የኢቲቪ ጋዜጠኛዋ መቅደስ በአሜሪካ ውስጥ መኮብለሏ፣ ነበልባሉ ፋኖ በዛሬው ዕለት መርሳ ከተማን መቆጣጠሩ፣ የትግራይ ክልል ጊዜያዊ አስተዳደር የተለያዩ ባለስልጣናትን ከስልጣናቸው ማስነሳቱን፣ የመቱ ዩኒቨርሲቲ የአማራ ተወላጅ ተማሪዎችን አልመዘግብም ከግቢ ውጡ ማለቱንና ሌሎች መረጃዎችን ይዘን ወደ እናንተ መጥተናል። ወደ ዝርዝሮቹ እንለፍ። የኢትዮጵያ ቴሌቪዥን ጋዜጠኛ የሆነችው መቅደስ ጥላሁን አሜሪካ ውስጥ መኮብለሏ ተሰማ። ጋዜጠኛዋ ከፕሬዝዳንት ሳህለወርቅ ዘውዴ ጋር ለስራ በሄደችበት ቺካጎ ከተማ ውስጥ መጥፋቷን ከስፍራው የተገኘው መረጃ ያረጋግጣል። ጋዜጠኛዋ ወደ አሜሪካ የተጓዘችው ፕሬዝዳንት ሳህለወርቅ ዘውዴና የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የሚሳተፉበትን የልማት ጉባኤ በቦታው ተገኝታ ለመዘገብ ነበር። ሆኖም ግን ልዑካን ቡድኑ ቺካጎ ደርሶ ቀጣዩን ጉዞ ወደ ጉባኤው አዘጋጅ ከተማ አዮሃ ለማድረግ በዝግጅት ላይ እንዳለ እዛው ኤርፖርት ውስጥ ልብስ ቀይሬ ልምጣ ብላ እንደተሰወረችባቸው ታውቋል። የልዑካን ቡድኑ አባላትም የበረራ ሰዓታቸው ጥቂት ደቂቃዎች እስኪቀሩ ድረስ በኤርፖርት ውስጥ ብዙ ፍለጋ ቢያደርጉም ሊያገኟት ስላልቻሉ በመጨረሻም የፕሬዝዳንቷ የጽህፈት ቤት ኃላፊ ፍቃዱ ሰቦቃ ጋዜጠኛዋ መኮብለሏን ለፕሬዝዳንት ሳህለወርቅና ለኢቲቪ ኃላፊዎች አሳውቆ ጉዟቸውን መቀጠላቸው ነው የታወቀው። ጋዜጠኛ መቅደስ ጥላሁን በኢትዮጵያ ቴሌቪዥን senior ጋዜጠኛ ስትሆን የ assignment desk ኃላፊ ሆኖም በማገልገል ላይ ነበረች። በቅርቡም በራሳቸው በፕሬዝዳንት ምርጫ የቤተ መንግስት ዘጋቢ ሆና ስታገለግል ቆይታለች። በቅርብ ጊዜ ወዲህ የመንግስት ልሳን ከሆነው ብሔራዊ ቴሌቪዥን ለስራ በሄዱበት የሚጠፉ ጋዜጠኞች ቁጥር እየተበራከተ መጥቷል። ከዚህ ቀደምም በኢትዮጵያ ቴሌቪዥን ውስጥ በመዝናኛ ክፍል፣ በስፖርት ክፍል ጋዜጠኝነትና ኤዲተርነት ስታገለግል የነበረችው ጋዜጠኛ ማዋይሽ ግርማ ለስራ በሄደችበት ኔዘርላንድ ሀገር ጥገኝነት መጠየቋ የሚታወስ ነው። የምስራቅ አማራ ፋኖ በዛሬው ዕለት ጥቅምት 15 ቀን 2016 ዓ.ም በሰሜን ወሎ ወልዲያ ከተማ በቅርብ ርቀት የሚገኙ ከተሞችን ሲሪንቃ፣ መርሳንና እንዲሁም መሃል አምባ ከተማን ተቆጣጥሯል። ወርጌሳና ውጫሌ እንዲሁም ሐይቅ ከተሞችን ለመቆጣጠር የምስራቅ አማራ ፋኖ አሁንም በዚህ ሰዓት ውጊያ እያደረገ ይገኛል። መርሳ ከተማ ላይ የገቡበትን ዋነኛ ዓላማ አሳክተው አሁን ላይ እንቅስቃሴ ተጀምሯል። ሆኖም በመሃል አምባና ሲሪንቃ ውጥረት እንደነገሰ መሆኑንና የማረጋጋት ስራዎች እየተሰሩ ነው ተብሏል። መረጃውን ከምስራቅ አማራ ፋኖ የተገኘ ነው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ስድስት የዞን ከፍተኛ አመራሮችን ከስልጣን አነሱ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ስድስት የዞን ከፍተኛ አመራሮችን ከስልጣን ማንሳታቸውን የጊዜያዊ አስተዳደር ፕሬዝዳንት ጽሕፈት ቤት አስታውቋል። በዚህም ከስልጣን የተነሱት አመራሮች የምስራቅ፣ የደቡብ፣ የማዕከላዊ፣ የደቡብ ምስራቅ፣ የሰሜናዊ ምዕራብና አሁን ላይ የግዴኛ ነው እያሉ የሚጃጃሉበት የምዕራብ ዞን የህዝብ ግንኙነት ጽሕፈት ቤት ኃላፊዎች ናቸው። ኃላፊዎቹ ከፕሬዝዳንት ጌታቸው ረዳ ጥቅምት 14 2016 ዓ.ም በተጻፈ ደብዳቤ በይፋ ከኃላፊነት መነሳታቸውን አዲስ ማለዳ ከጽሕፈት ቤት አገኘሁት ያለችውን መረጃ አጋርታለች። አመራሮቹ ከስልጣን ስለተነሱበት ምክንያት ጽሕፈት ቤቱ በግልጽ ያለው ነገር የለም። ወደ ሌላ መረጃ ስናልፍ የመቱ ዩኒቨርሲቲ የአማራ ብሔር ተወላጆችን አልመዘግብም ከግቢ ውጡ ብሏል። መቱ ዩኒቨርሲቲ የሚማሩ የአማራ ተወላጆች አማራ በመሆናችን ዩኒቨርሲቲው የሚደርስብንን መከራ ሕዝብ ይወቅልን፣ አስቸኳይ መፍትሄም እንዲሰጠን እንፈልጋለን ሲሉ የሚከተለውን መልእክት አስተላልፈዋል። እኛ በመቱ ዩኒቨርሲቲ የምንማር የአማራ ተወላጅ ተማሪዎች በክልላችን በተፈጠረው የጸጥታ ችግር ምክንያት ዩኒቨርሲቲው በጠራበት ወቅት መድረስ አልቻልንም። ነገር ግን በኮማንድ ፖስቱ ታጅበን ከአካባቢያችን ወደምንማርበት ብንደርስም የመመዝገቢያ ቀኑ አልፏል በማለት ሊመዘግበን አልቻለም። ከሌሎች አካባቢዎች እንደኛ ዘግይተው የመጡ ተማሪዎችን እየመዘገቡ ቢሆንም እኛ ካፌም ተከልክለን እኛው withdraw ሞልተን ከግቢው እንድንወጣ ዛቻና ማስፈራሪያ እየደረሰብን ይገኛል። ልጆቹ psychologically ተጎድተዋል። ስላልተመዘገቡ ምግብም እያገኙ አይደለም። Withdraw የማትሞሉ ከሆነ፣ በአጭር ጊዜ ከግቢ ለቃችሁ የማትወጡ ከሆነ እርምጃ እንወስድባችኋለን ብለውናል። እስካሁን እየከረማችሁት ፋኖ ሆናችሁ ስትዋጉ ነው። መንገድ እየዘጋችሁ ተዘግቶብን ትላላችሁ። በተለይ የፈረስ ቤት ልጆችን ሬጅስትራል አካዳሚ ጉዳዮች ያሉ ኃላፊዎች ማንነት ተኮር ኃይለ ቃል፣ ስድብ ሳይቀር የምትችለውን ሁሉ ምክር በሌሎች ዩኒቨርሲቲዎችም ሊከሰቱ ስለሚችል ለእነዚህ ተማሪዎች ድምፅ ሁኑ ሲል መረጃው አመልክቷል። በሌላ መረጃ በደቡብ ጎንደር ዞን መካነ ኢየሱስ ከተማ አቅራቢያ በመከላከያ ሰራዊትና በፋኖ መካከል እየተደረገ ያለ ጦርነት እንዳለ ለማወቅ ተችሏል። በዛሬው ዕለት ከጧት ማለዳ ጀምሮ በመካነ ኢየሱስ ከተማ አቅራቢያ መከላከያ ሰራዊትና ፋኖ ከፍተኛ የሆነ ተጋድሎ እያደረጉ እንዳለ ታውቋል። የአማራ ፋኖ ወደ ደብረ ታቦር የሚወስደውን መንገድ ዘግቶ እየለበለበው እንዳለም ነው ከቦታው ያገኘነው መረጃ የሚያስረዳው። ይህ በእንዲህ እንዳለ በሸበል በረንታ የድሃ ከተማ አቅራቢያ አረመኔው የአብይ አህመድ የሚመራው የብርሃኑ ጁላ ገዳይ ቡድን ከየድሃ ሸበል በረንታ ያለ ተኩስ እንደገባ ያለ ተኩስ መውጣቱ ታውቋል። ከተማውን ለቆ የወጣበት ምክንያት በውል ባይታወቅም ከወጣው ኃይል ውስጥ የተወሰነው ልዩ ቦታው ኮሸሽላ ተብሎ በሚጠራው ልዩ ቦታ ሰፍሮ የሚገኝ ሲሆን ቀሪው ደግሞ ወደ ቢቸና ካምፕ መግባቱ ታውቋል። በመጨረሻም ውድና የተከበራችሁ ተመልካቾቼ በዛሬው ዕለት በአዲስ አበባ ከተማ መስቀል አደባባይ መንግስት የመከላከያ ቀን ነው በማለት ትርኢት ሲያሳይ መዋሉ የሁላችንም ያየነው ሀቅ ነው። ይህንን አስመልክቶ በ social media ሲዘዋወር ያገኘሁት ጽሑፍ አለ። እሱን ወደ እናንተ በማድረስ እሰናበታችኋለሁ። ለምን ደርግ ትዝ አለኝ። የመንጌ መንግስት የነበረው ደርግ በመጨረሻ እንዲህ ትርኢት ያበዛ ነበር አሉ። እንግዲህ ስላላየሁት አሉ ነው እያልኩ ያለሁት። ከዛሬ ቀን ወደ ኋላ መስከረም 2 1983 ዓ.ም በዚሁ መስቀል አደባባይ፣ ያኔ አብዮት አደባባይም ተብሎ ይጠራ ነበር። ከፉከራ ጎን ለጎን ያልተሰበረ የቪንቶ ጠርሙስ አልነበረም። እንደ ዛሬው እርስ በርስ በየመንደሩ በብሔር የሚያፈናቅልና የሚገል ሳይሆን ያኔው ወታደር ለኢትዮጵያ ደሙን ነፍሱንም ለመገበር ብቻ አይደለም ለማስከበርም አንድነት ነበረው። ቀስ በቀስ መንግስት ከህዝብ እየተነጠለ መሆኑ ቢነገረውም ቢመከር አልሰማ ሲል ጀግናና ቆራጥ የነበረው ወታደር መሳሪያውን እየጣለ ወደ ህዝቡ መቀላቀል ጀመረ። ህዝቡም ደርግን እየከዳው መጣ። ያኔ የነበረው የሀገር ጠባቂነትና ጀግንነቱ ማሸሸ፣ ወኔውም ተሰበረ። ብዙ ጄኔራሎች በወያኔ ስለላና በደርግ ግንፍልተኛ ካድሬዎች ያልተገባ መረጃ ምክንያት ራሱ ደርግ ጨረሳቸው። የተረፉትም አሰብ፣ ምጽዋና ናቅፋ ራሳቸውን አጠፉ። ወታደሩም ገሚሱ በሱዳን ገሚሱ በቀይ ባህር ወጣ። መውጣት ያልቻሉት ወያኔዎችም እዚሁ በአገሩ ለማኝ የተጠሉና በሚወዳቸው ሀገራቸው ወራዳ አድርገው በዘመኑ አቆሸሹት። በመጨረሻም ደርግም ከነኮተቱ ዚምባብዌ ተመመ። አሁንም ህዝብን እያስለቀሱ፣ ወጣትን ያለ ቦታ እየማገዱ፣ ትውልድን ከሀሳብና ከተስፋው እየነጠሉ በአደባባይ ዲስኩር መቀጠል አይቻልም። ግለሰቦችን ማታለል ይቻል ይሆናል፣ ህዝብን ግን ማታለል አይቻልም። ይህም የሰሞኑ ግርግር ከደርግ መጨረሻ ሰዓት የተለየ የኮተት ታሪክ የለውም። አመሰግናለሁ። መልካም ጊዜ።